ስልኬ።
መቼ?
አሁን አረጋገጥን አይደል?
አዎ።
ነው እንዴ? ምን እንግዲህ አይነገር።
ስልክ
ልበል?
ሰልዬ ያልያዘው ይሄ ራሱ ነው።
ሶሊ አንተ ነው ሁለቱ። ራሱ ነው።
ሼኩን
የለም፣ አልታወቀንም እንጂ አለፈ አሉ።
እኔ ታወቀኝ።
እንዴ?
በእውነት ተንቀጠቀጠ እኮ።
እኔ አልሰማሁም።
እኔ እንደዚህ አይነት ነገር sense አላደርግም። ደግነቱ Serious።
Serious? እኔ ኢንዶኔዥያ 6 ዓመት ስኖር ከፎቅ ሁሉ እንትን ያልኩበት ጊዜ አለ። በጣም እዛ አለ፣ በጣም አለ ኢንዶኔዥያ።
እሱ ደንባቸው።
አዎ።
አሁን ሰምታችኋል?
እኔ አልሰማሁም። እንግዲህ እኔ እንኳን እያወራሁ ስለነበረ
እሱ አወቀ፣ ካሜራማኑ አወቀ። እዛ ጋር መንቀጥቀጥ እንትን ማለቱን።
ስማምቦል።
አይ የጥሩ ነገር ምልክት ብለን እንውሰደው።
አዎ፣ አሜን።
እኔ
ለበጎ።
በኢትዮጵያ በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ ትላንት እሁድ ሌሊት 8 ሰዓት ከ44 ደቂቃ ላይ መከሰቱን የአውሮፓ ሜዲትራኒያን ሲስሞሎጂ ማዕከል አስታውቋል። ዘለግ ላሉ ሰከንዶች የቆየው የዛሬው የመሬት መንቀጥቀጥ ያስከተለው ንዝረት በመዲናዋ አዲስ አበባ ድረስ ተሰምቷል። በመቄዶንያ በአዲሱ ስቱዲዮ ገንዘብ በማሰባሰብ ላይ የነበሩ አርቲስቶችንም ይህንን ክስተት እንደተመለከቱና feel እንዳደረጉትም ተናግረዋል። የሌሊቱ የመሬት መንቀጥቀጥ የተከሰተው ከጭሮ ከተማ 60 ኪሎ ሜትር ርቀት ላይ በሚገኝ አካባቢ እንደሆነ የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት ገልጿል። የመሬት መንቀጥቀጡ እንደ ጭሮ ከተማ ሁሉ በአዋሽም ቀላል የሆነ ንዝረት ማስከተሉን በዓለም አቀፍ ደረጃ የሚከሰቱ የመሬት መንቀጥቀጦችን የሚዘግበው ቮልካኖ ዲስከቨሪ አመልክቷል።
መሬት comment ላይ
Comment ኡ። ስለዚህ እናውራበታ፣ እኛ እናውራበታ።
አዎ፣ ምናልባት እንግዲህ
ሶስታችሁም sense አድርጋችሁ እንትን አድርጋችሁ
አዎ በጣም እኔ
እኔ እንኳን እያወራሁ ስለነበር ምንም እንትን አላልኩትም።
እኔ immediately ነው።
አሁን ግን ምንድነው እየለመድ ነው መጣን።
መንቀጥቀጡን። አዎ።
የሚገርም።
ያው እየለመድ ነው እየለመድ ነው እየለመድ ነው መጣና ግን ይሄ ነገር normal ነው እንደው
እንግዲህ
ከባድ ነው።
Normal ሊሆን አይችልም።
በእውነት።
አዎ።
ጂኦሎጂ ላይ ቀሽም ስለሆንኩኝ እኔ ባትጠይቀኝ ደስ ይለኛል።
በእውነት በጣም።
መንሱር ኢንዶኔዥያ ስለኖረ ምናልባት
አይ፣ ኢንዶኔዥያ በጣም እንደዚህ የመሬት መንቀጥቀጥና specially ሱናሚ ብዙ ጊዜ ያጠቃታል እና በብዛት ደግሞ ኑሮ እንዳለ ፎቅ በፎቅ ነው።
ያብራራል።
80 ፎቅ፣ 40 ፎቅ፣ 30 ፎቅ ምናምን ነው ወደ ላይ። የሆነ ነገር happen አደረገ ሲባል በቃ ሩጠህ ነው የምትሄደው። ግን አደጋው የጎላ ነው። ፈጣሪ ይጠብቀን። ያው እንግዲህ ሁሉም ነገር እዚህም እኛውን እንቅልፍ አጥተን ያለነው መልካም ስራ ለመስራት አይደለ? መልካም ስራ የሚሰሩ ሰዎችን ያብዛልን ነው።
አሜን አሜን።
ጸሎት ያስፈልጋል። አሁን ደግሞ አልሐምዱሊላህ ረመዳንም እየመጣ ነው። ጾምም የክርስቲያኑም ገብቷል። አንድ ላይ ሆነን ይሄን 2 ወር አንድ ወር በቃ ወደ ጌታ የምንጸልይበት ጊዜ ስለሆነ አይደገምም። አሜን።
አይደገምም።
መልካም እንግዲህ እየጠበቅን ነው።
መንሱር አይደገምም ብለሃል። እንግዲህ በቃል ያርግ። በእውነት በጣም አሳሳቢ ነው። አሁን በተለይ የት ጋ ነው አሁን የሆነው? አሁን ቢነግሩን እኮ ይሄ ስሜት የሚሰማው እንግዲህ በቅርብ ርቀት ምናልባት ሊሆን ይችላል አይደለ? አሁንም
አይ እሱ አይምሯችን ነው። አሁን ያለው አይምሮ ነው
አይደለ? ይኸው ሁለተኛ ጊዜ አሁን አልሰማችሁ?
አሁንም
ከፍ ስላለን ይሆን ድንገት ከመሬት ትንሽ ከፍ ስላለን ነው የታወቀ እንደዚህ
አሁን እኮ ነው የተሰማኝ እያወራችሁ እዚህ ጋር ያዝኩት እኮ።
እኔ እንደዚህ አይነት ነገር በጣም sense የሚያደርጉት ድመቶች ናቸው እኮ።
አዎ ብዙ ጊዜ እንደዛ ይባላል።
አዎ።
ኢንዶኔዥያ እኮ አልጋ ሁሉ ይጥላል። ከላይ የሆነ ነገር ይወድቃል።
ድመቶች ናቸው ማለት አይደለም፣ ግን ጸጉራቸው ሁሉ ይቆማል።
አይ
አዎ አውሬዎች እንደዛ ያደርጋሉ ይባላል።
የሰውዬ ድንጋጤ።
አይ እንደዚህ በቃ
ቻርጀሩ እንዴት ሆነ?
አይ ከምር ነገርካቸው።
እግዚአብሔር
ምን አይነት ሳቀ እሱ ይስቃል።
ሳቀ እንጂ ሊሞት። ነገ 10 ሰዓት እንዳትቀርብ ብዬዋለሁ።
አይ የለም አይመጣም በቃ።
አልታወቀሽም?
እያወራሁ ነበር ስልክ ላይ ስለነበርኩ አዎ፣ ስልክ ላይ ስለነበርኩ እንትን አላልኩም።
እኮ ምን ደርሰዋል
ቆይ እነግርሃለሁ። እሺ።
እንደሚታወቀው ዛሬ የካቲት 17 2017 ዓ.ም የታላቁ በኦርቶዶክሳውያን ዘንድ በጉጉት የሚጠበቀው የአብይ ጾም መግባቱ ይታወቃል። በዚሁ በመቄዶንያ የገንዘብ ማሰባሰቢያ ፕሮግራም ላይ ዲያቆን ሄኖክ ኃይሌ ከወንድም ያሬድ ጋር ጾም ስንት ሰዓት ይገባል በሚለው ጉዳይ በ6 ሰዓት ወይስ ጠዋት 12 ሰዓት በሚለው ዙሪያ ውይይት አድርገዋል። እሱን እናስደምጣችሁ።
አርብ ላይ ነው ያለነው። ሐሙስ ተገናኝተን አርብ ላይ ነን አሁን ያለነው። ግን እዚህ አንድ ጥያቄ ልጠይቅ። በእኛ ሀገር በጥንታዊው አቆጣጠር አርብ የገባው መቼ ነው?
እንደ ቤተ ክርስቲያኑ ነው ወይስ እንደ አድዋው ነው?
እንደ ቤተ ክርስቲያኑ?
እንደ ቤተ ክርስቲያን midnight ነው እንግዲህ የሚቀየረው፣ ጾምም የሚገባው የሚወጣው በዛ መልኩ ነው። በአጽዋማትም ጊዜ የምንገድፈውም እንትን የምንለውም ከእኩለ ሌሊት ጀምሮ
እንደዛ ነው።
አዎ።
ውዳሴ ማርያም የዕለቱ
እሱ ደግሞ ከ12 ሰዓት ከ12 ሰዓት በኋላ ነው።
በኋላ።
ግን ለውዳሴ ማርያም ነው እንጂ ለጾም አይሰራም። አሁን
ለጾም አይሰራም። ከ12 አይጀመርም። እራት ሊቀር ነው ማለት ነው።
መግደፍም አትችልም።
ስለዚህ አሁን ከምሽቱ 6 ሰዓት በኋላ፣ ሌሊት 6 ሰዓት በኋላ ቀጣዩ ቀን ገባ እንላለን።
አዎ።
እንደዛ ነው። አንድ ሁልጊዜ በየአዲስ ዓመት በመጣ ቁጥር የሚያወዛግብ ነገር የሚመጣው ብዙ ጊዜ ሌሊት 6 ሰዓት አይገባም፣ የኢትዮጵያ ጠዋት ነው 1 ሰዓት በ12 ሰዓት ነው የሚል ሙግት ሁልጊዜ ይካሄዳል በየዓመቱ።
እኔ እንግዲህ በዚህኛው ወገን ነኝ ማለት ነው።
ሌሊት ነው የሚገባው የሚለው።
አዎ።
አቆጣጠሩ ላይ እንግዲህ
አዎ፣ የዚህ ባለሙያዎች እንግዲህ ሀሳብ ይሰጣሉ። ግን እኛ ቢያንስ ብዙ ጊዜ ጥያቄ ከእንዲህ አይነት ነገር የሚነሳው ከጾም ጋር በተያያዘ ነው። ስለዚህ ከጾም ጋር አሁን ያልኩ ነው መልሱ።
ስለዚህ ከዛ በፊት ካለው ከ6 ሰዓት ጀምሮ ምናልባት ጾም ጋር ተያይዞ ከሆነ ጾም ማለት ከምግብ ሰውነት ውስጥ ከጠፋበት ሰዓት ጀምሮ ነው የሚል አንድ ያነበብኩት። 6 ሰዓት ላይ ጀምሮ መብላት ካቆምክ ከዛ ጠዋት 12 ሰዓት ላይ already ባዶ መሆን ጀምረዋል ከሚለው ነው የሚልም ትርጓሜ የሰጠ አንድ ጽሁፍ አንብቤ ነበረ። መብላት ካቆምክበት ሰዓት ቀደም ብለህ በዛች 12 ሰዓት ጠዋት ላይ ሲሆን ከሷ 5 ደቂቃ ቀደም ብሎ የበላ ሰው እኮ እስከ 6 እስከ 7 ምንም ሳይሆን መዋል ይችላል በሚልም አይነት understanding አለ። ስለዚህ እኛ አሁን አርብ ላይ ነው የተገናኘ ነው ማለት ነው። በዚህኛው ሂሳብ
በውዳሴ ማርያም ስንት ሰዓት ነው? ስንት ሰዓት ነው?
ውዳሴ ማርያም እኛ 5 ሰዓት
2 ሰዓት ሲቀረው ማለት ነው። በውዳሴ ማርያሙ ከሆነ already አርብ ነው የገባን።
አርብ ላይ ነው የገባነው።
ግን ስንት ሰዓት ነበር የገባነው?
5 ሰዓት።
4 ሰዓት ነው እኛ
እዚህ የመጣንበት።
4 ሰዓት ደረስን።
5 ሰዓት ላይ ገብተናል። 5 ገደማ እንደዚህ ገብተናል።
እንግዲህ ጾማችንን አንድ ብለን ጀምረናል። በተመሳሳይ በሙስሊም ሃይማኖት ተከታዮችም በቅርቡ ጾማቸውን ይጀምራሉ። ፈጣሪ ጾማችንን ተቀብሎ ሀገራችንን ሰላም እንዲያደርግልን፣ ጸሎታችንን የሚሰማበት ጸሎት እንዲያደርግልን ከወዲሁ እንመኛለን።